ሰላም ውድ የአቢሲኒያ ዶክተርስ ተከታታዮች፣ እንደምን አላችሁ? እኔ ዶክተር ኤልያስ ነኝ። ዛሬ ይዤላችሁ የመጣሁት ስለ hamstring injury አንዳንድ ነገር እንድናወራ ነው። እናንተ መሀል የእግር ኳስ ተከታታዮች ካላችሁ ስለዚህ ጉዳት በተደጋጋሚ የጉዳት ዜና ሲጠራ በዋነኝነት የሚጠቀስ ጉዳት አይነት ስለሆነ ታውቁታላችሁ። ስለዚህ እያወራን እንቆያለን። አብራችሁን ሁኑ። በመጀመሪያ የ hamstring muscle ኦች ወይ hamstring ጡንቻዎች የምንላቸው የትኞቹ እንደሆኑ መረዳት ያስፈልጋል። Hamstring ጡንቻዎች የምንላቸው ከእግራችን ጀርባ ከመቀመጫችን እስከ ጉልበታችን ድረስ ያሉ ሶስት ጎን ለጎን ያሉ ጡንቻዎች ናቸው። ምስሉ ላይ ማየት እንደምትችሉት እነዚህ ጡንቻዎች ከአጥንቱ ጋር የሚገናኙበት ጅማቶች ያያይዟቸዋል ማለት ነው። ይሄ ጡንቻ ዋና ስራው ምንድን ነው? እግራችን ከጉልበታችን በታች ያለው የእግራችን ክፍል ወደኋላ እንዲታጠፍ ማገዝ ማለት ነው። ስለዚህ የ hamstring injury ስንል ወይ hamstring ጉዳት ደረሰ ስንል እነዚህ ጡንቻዎች ላይ ወይ እነዚህ ጅማቶች ላይ የሚደርስ የጉዳት አይነት ነው ማለት ነው። ይሄ ጉዳት ብዙ ጊዜ ከስፖርት ጋር ተያይዞ የሚመጡ ጉዳቶች ናቸው። ስፖርት ላይ ምንድን ነው፣ በጣም በአጭር ጊዜ ውስጥ ፍጥነት መጨመር ሲያስፈልገን ወይ ደግሞ ከከፍተኛ ፍጥነት በአንድ መቀዝቀዝ የሚያስፈልገን ሁኔታ ሲኖር እነዚህ ጡንቻዎች ላይ ጫና ይፈጠራል። ከዛ በተጨማሪ ሌላ የጉዳት ምክንያት ሊሆን የሚችለው እግራችንን ከሚፈለገው በላይ ስንዘረጋ ወይ ሲለጠጥ ጡንቻው በአቅሙ ከሚችለው በላይ ሲወጠር የሚመጣ ጉዳት ነው ማለት ነው። ስለዚህ በእነዚህ ምክንያቶች የሚፈጠሩ ጉዳቶች እነዚህ ጡንቻዎች ላይ ሲሆኑ የ hamstring injury ይባላሉ። እነዚህ ግን እንደ ጉዳት መጠናቸው ለሶስት ከፍለን እናያቸዋለን። የመጀመሪያውና ቀለል ያለ የምንለው ጡንቻዎቹ ላይ መቆጣት ይኖራል፣ ይጎዳሉ፣ ትንሽ እብጠት ይኖራል፣ ህመምም ይኖረዋል። ግን ያ ጡንቻ ስራውን በአግባቡ መስራት ይችላል። ስራውን ከመስራት አይከለክለውም ጉዳቱ ማለት ነው። ሁለተኛው ጉዳት ወይ grade 2 ወይ moderate hamstring injury የምንለው እነዚህ ጡንቻዎች ላይ መሰንጠቅ፣ መቆረጥ ሊኖር ይችላል። ግን ጡንቻው ሙሉ ለሙሉ አይቆረጥም ወይ ሙሉ ለሙሉ አይሰነጠቅም። በዚህ ጊዜ ህመም መጠኑ ከመጀመሪያው በጣም ከባድ ነው የሚሆነው። እብጠትም ይኖረዋል፣ ደምም እዛ አካባቢ ሊይዝ ይችላል። ያ ጡንቻው መቆረጥ መሰንጠቅ ስላለው እግራችን በምንረግጥበት ጊዜ ከፍተኛ ህመም ስለሚኖረው ያንን እንቅስቃሴ ማድረግ አያስችለንም ማለት ነው። ሶስተኛውና በጣም ከባዱ የምንለው severe ወይ grade 3 hamstring injury የሚባለው ጡንቻው ሙሉ ለሙሉ ሲቆረጥ ወይም ደግሞ እነዛ ጅማቶቹን የነካ አይነት ጡንቻው ሙሉ ለሙሉ ሲቆረጥ ማለት ነው። ይሄ ሲሆን የደሙን መጠን በጣም ብዙ ስለሚሆን ቦታው ላይ ከፍተኛ የሆነ እብጠት ይኖራል። እግራችንን ጭራሽ ማንቀሳቀስም በማንችልበት ደረጃ ከባድ ይሆናል ማለት ነው። ስለዚህ በእንደዚህ አይነት መጠን የጡንቻው ጉዳቶችን ከፋፍለን ማየት እንችላለን ማለት ነው። ለእነዚህ ጉዳቶች አጋላጭ የሆኑ ነገሮች የተወሰኑ በጥናት የተረጋገጡ ነገሮች አሉ። አንደኛው ከእንቅስቃሴ በፊት በቂ የሆነ ማሟሟቅ እንቅስቃሴ አለመስራት ነው። በዚህ ጊዜ ማሟሟቅ እንቅስቃሴ ማለት ቀጥሎ ለሚመጣው እንቅስቃሴ አይነት የሰውነታችንን ጡንቻዎች፣ ጅማቶች፣ መገጣጠሚያዎች ለሚመጣው እንቅስቃሴ እንዲዘጋጁና ንቁ ሆነው እንዲጠብቁ ለማድረግ ነው። ያ በበቂ ሁኔታ ካልተደረገ እንቅስቃሴ ሰዓት ላይ እነዛ ጡንቻዎች ላይ ጫና ይበዛና በቀላሉ ለጉዳት ተጋላጭ ይሆናሉ ማለት ነው። በሁለተኛ መጠን አጋላጭ የሚሆነው ደግሞ በ training ጊዜ እነዛን ጡንቻዎች ከአቅማቸው በላይ የሆነ እንቅስቃሴ በምናደርግባቸው ጊዜ ከአቅሙ በላይ ስለሆነ ጡንቻው መሸከም ያቅተውና እየደከመ እየደከመ ነው የሚሄደው እንደውም። ስለዚህ በቀላሉ ለጉዳት የተጋለጠ ይሆናል። ሌላኛው አጋላጭ ጉዳይ የምንለው ደግሞ ለጡንቻዎቻችን ስፖርት በምንሰራበት ጊዜ፣ exercise በምናደርግበት ጊዜ ሁለት አይነት ነገሮች አሉ። አንዱ የ strength exercise የምንለው ጡንቻውን ለማጠንከርና ለማጎልበት የሚሰራ ሲሆን፣ ሁለተኛው ደግሞ የ flexibility ወይ ደግሞ እነዛ ጡንቻዎች በሚፈለገው መጠን መሳሳብ፣ መወጠር እንዲችሉ የሚያደርጉ exercise ኦች ናቸው። ስለዚህ ለስፖርት በምንዘጋጅበት ጊዜ የ flexibility exercise በደንብ ካልተሰራ ያ ጡንቻ በሚፈለገው መጠን መለጠጥ፣ መወጠር ስለማይችል ጥንካሬ ቢኖረው እንኳን flexible ስለማይሆን በእንቅስቃሴ ጊዜ በቀላሉ ለመጎዳት ለ hamstring injury ተጋላጭ ይሆናል። ከዛ በተቃራኒ ደግሞ ሌላው በ quadriceps muscles የምንላቸው ከእግራችን በፊት በኩል ያሉ muscle ኦች ከ hamstring ጡንቻዎች ጋር ተያይዘው ተሳስበው የሚሰሩ ጡንቻዎች ናቸው። ስለዚህ የ quads muscle ኦቹ ይበልጥ ጠንካራ ሆነው ይሄኛው ከላላ የደከመው ጡንቻ በቀላሉ ለመጎዳት ተጋላጭ ነው ማለት ነው። ከሁሉም አይነት አጋላጭ ነገሮች ግን በይበልጥ የምንጠቅሰው ከዚህ በፊት የተፈጠረ የ hamstring injury ነው። አንድ ሰው hamstring injury በ career ኡ የሚኖረው ከሆነ ደግሞ የመፈጠር ነገሩ በጣም ሰፊ ነው፣ የመደገም ነገሩ። ስለዚህ ከሁሉም risk factor ትልቁ ተደጋጋሚ ሊሆን መቻሉ ነው ማለት ነው። ከዛ ሌላ ልንጠቅሳቸው የምንችለው እድሜ ከ30 እድሜ በላይ ሲሆን ወይ ደግሞ አንዳንዴ የእንቅስቃሴዎቹ መጠንም ይወስነዋል። ምክንያቱም intensity በጣም ያለው አይነት competitive የሆነ ውድድር ላይ ስንጫወት ይበልጥ ለጉዳት ተጋላጭ ነን። በ English league ላይ የተሰራ ጥናት አለ። English ሊጎቹ ለአራት የተከፈሉ ናቸው። የላይኛው ሊግ ዋናው ፕሪሚየር ሊጉ አለ፣ ሻምፒዮንሺፑ፣ League One፣ League Two ብለው National League እያለ ወደ ታች ይከፈላል። በእነዚህ በተደረገ ጥናት የ hamstring injury በጣም ያለው የላይኛው ወይም የ English ፕሪሚየር ሊጉ ላይ ነው ማለት ነው። ስለዚህ ይሄም ያሳየን intensity ው በጣም ኃይለኛ የሆነ ሊግ ሲሆን ለጉዳትም በዛው መጠን ተጋላጭ ይሆናል ማለት ነው። እነዚህን ተጋላጭ ሊያደርጉ የሚችሉ ነገሮችን ካወቅን፣ እኛም ስፖርት የምንሰራ ሰዎች ከሆንን፣ እግር ኳስ ተጫዋቾች፣ ሌላ አይነት የስፖርት አትሌቶች ከሆንን እነዚህን እንትኖች ማስተካከል የምንችላቸውን ማስተካከል ይኖርብናል፣ ከዚህ ጉዳት ራሳችንን ለመጠበቅ ማለት ነው። ይሄ ጉዳት በሚያጋጥም ጊዜ ወዲያውኑ ምልክቱ ግልጽ ነው። ብዙ ጊዜ የህመም ስሜት ይኖራል። ጡንቻዎቻችንን ይዘን በቃ መንቀሳቀስ አለመቻል ስለሚሆን የ hamstring ጉዳትን diagnose ማድረግ አስቸጋሪ አይደለም። ግን diagnose ማድረጉ ብቻ በቂ ስላልሆነ የአልትራሳውንድ እና የ MRI study ዎች ያስፈልጉናል። ምክንያቱም እነዚህ የጡንቻው መጠን፣ የጡንቻው ጉዳት ምን ያህል ነው መጠኑን ያሳየናል። የቱ ቦታ ላይ ተጎድቷል በትክክል ያን ይነግረናል። ያ መታወቁ ደግሞ ጉዳቱ በምን አይነት የሕክምና መንገድ ይታከም፣ ለምን ያህል ጊዜም ከስፖርት ውጭ ይሆናል የሚለውን ያሳየናል። ብዙ ጊዜ አሁን የተጫዋቾች ጉዳት ስናይ በተጎዱ ቀን ይህን ያህል ጊዜ ከጉዳት ርቀዋል አይባልም። ምክንያቱም ጥናቱ ሳይደረግ፣ study ው ሳይደረግ፣ ultrasound MRI ዩ ሳይነሳ ለምን ያህል ጊዜ እንደሚሆን አይነገርም። ከአንድ ቀን በኋላ ግን ጥናቱ ተደርጎ ምርመራዎች ከተደረጉ በኋላ በምን አይነት የሕክምና መንገድ መታከም እንዳለበት ይታወቅና ከዛ በኋላ ይህን ያህል ጊዜ ይፈጃል ይባላል። አንዳንድ ጊዜ አንዳንድ ተጫዋቾች ከተባለው ጉዳት ጊዜ ቀድመው ወደ ሜዳ ይመለሳሉ። አንዳንዶቹ ከተባለው ደግሞ አርዝመው የሚመለሱ አሉ። ይሄ የሚሆነው የሁሉም ሰው ጡንቻ ተመሳሳይ ስለማይሆን ለጉዳቱም መልስ የሚሰጥበት መጠን የተለያየ ስለሚሆን ነው ማለት ነው። ግን ዞሮ ዞሮ ለየትኛውም የ hamstring ጉዳት የአልትራሳውንድ እና የ MRI study ዎች መደረግ ስለ ጉዳቱ መጠንና እንዴት እንደሚድን ያስረዳናል ማለት ነው። በመጨረሻ እነዚህ ጉዳቶች ቅድም መጠናቸውን አስረድቻለሁ። Grade 1 ወይም ደግሞ mild የምንለው ሲሆን ብዙ ጊዜ ጡንቻውን በማሳረፍ፣ በረዶ በመያዝ፣ ጠበብ ያሉ ነገሮችን በማድረግ በአጭር ጊዜ ውስጥ ራሱን ሊያድን ሊጠግን ይችላል ጡንቻው። ግን የተሰነጠቀ፣ የተቀደደ ጡንቻ ወይ የተቆረጠ ጡንቻ በሚኖር ጊዜ moderate ወይ ደግሞ severe የምንለው አይነት ቅድም ስላወራነው ነው። እንደሱ አይነት ሲሆን የ orthopedic surgeon ወይም ደግሞ የስፖርት medical specialist እገዛ ያስፈልገናል። አንዳንዱ surgery ሊያስፈልገው ይችላል። አንዳንዱ ከ surgery ም ውጭ ቢሆን በ specialist ታይቶ ታክሞ ሊድን ስለሚገባው ማለት ነው። ስለዚህ በአጠቃላይ hamstring injury ስለሚባለው ነገር basic ሀሳቡ አንዳንድ ዋና ዋና ነገሮች ዝም ብሎ ስሙ ሲደጋገም ስለምንሰማው ምንድን ነው የምንል ከሆነ ዋና ዋና ነገሮችን ለመጥቀስ ያህል እነዚህ ናቸው ማለት ነው። በዚህ ላይ ጥያቄ ካላችሁ፣ ይበልጥ የሚብራራ ነገር የምትፈልጉት ካለ፣ ሌላም topic ደግሞ እንዲሁ ቀርበን እንድናስረዳ የምትፈልጉት ነገር ካለ comment section ላይ ብትጽፉልን ምላሽ እንሰጣችኋለን። ለዛሬ ይዤ የቀረብኩት ይህን ነበረ። ይህን ቪዲዮ ስፖንሰር ያደረገልን ካሳንቺስ ስድስተኛ ፖሊስ ጣቢያ ጀርባ የሚገኘው ኢትዮ የውስጥ ደዌ specialty ክሊኒክ ነው። በዚህ ክሊኒክ የተለያዩ አይነት የሕክምና እርዳታዎች ይሰጣሉ። በተለያዩ አይነት ስፔሻሊስቶች ታግዘው ምርመራዎችም የተሟላ የላቦራቶሪ ምርመራ፣ X-ray፣ ultrasound፣ ECG ታገኛላችሁ። አሁን ስላወራነውም ስለ hamstring injury የሚመለከተው የአጥንት ሐኪም እዛ ይኖራል። በይበልጥ መረጃ ለመጠየቅ፣ ቀጠሮ ለማስያዝ ከፈለጋችሁ እዚህ ጋር በምታዩት ቁጥር መደወል ትችላላችሁ። እናመሰግናለን።